ዶናልድ ትራምፕ ቃለ መሐላ ፈጽመው መንበረ ፕሬዚደንቱን ከተረከቡ 2 ቀናት ተቆጠሩ። ፌዝ ላፔዱስና ካትሪን ጋይፕሰን ያጠናቀሩትን የፕሬዚደንት ዶናልድ ትራምፕ የቀደመ ሕይወት የሚዳስስ ዘገባ ጽዮን ግርማ ታቀርብላችኋለች።
የዶናልድ ትራምፕ የዋይት ሀውስ ጎዳና የተጀመረው ባለፈው ሰኔ ወር ኒውዮርክ ከተማ በሚገኘው ሆቴላቸው ነበር። ያን ጊዜ ለፕሬዝዳንትነት እንደሚወዳደሩ ባስታወቁበት ወቅት። በወቅቱ ትራምፕ የፕሬዝዳንታዊ እጩ ተወዳዳሪ መሆናቸውን ይፋ ሲያደርጉ
I am officially running for President of the United States.
በይፋ እጩ ፕሬዝዳንት ሆኛለሁ። ለፕሬዝዳንትነትም እወዳደራለሁ። አገራችንን አብረን ታላቅ ሀገር እናደርጋታለን።
በመንግስት ስራ ተሰማርተው የማያውቁት ሰው የሀገሪቱ 45ኛ ፕሬዝዳንት ሆነዋል። በኒውዮርክ ከተማ ቦሮ ኦፍ ኩዊንስ የተወለዱት ዶናልድ ትራምፕ ጃማይካ ስቴት ተብሎ በሚጠራ የባለ ሀብቶች ሰፈር ነው ያደጉት። ትራምፕ ከአምስት ልጆች አራተኛ ልጅ ናቸው። አባታቸው የመኖሪያ ቤቶች ግንባታ አልሚ ናቸው። የፖለቲካ ተንታኙ ባርት ሮዚ የዶናልድን ባህሪ ከአባታቸው ጋር በማነጻጸር ይናገራሉ።
Father was very authoritarian, very demanding, the boss. And of course, Donald picked up these traits and these characteristics.
የትራምፕ አባት ፈላጭ ቆራጭ ነበር። ከሰራተኞቹ በጣም ብዙ የሚፈልግ አሰሪ። በእርግጥ ዶናልድ ትራምፕም ይህን ባህሪና ጠባይ የወረሰው ከአባቱ ነው።
ዶናልድ ትራምፕ አባታቸው በኩዊንስና ብሩክሊን በህንፃ ግንባታ ላይ የተሰማሩ ስለነበሩ እንደ አውሮፓውያን አቆጣጠር በ1968 ዓ.ም. ከ prestigious ዋርተን የፋይናንስ ትምህርት ቤት ከተመረቁ በኋላ ፊታቸውን ወደ ቤቶች ግንባታ ስራ አዙረው ማንሃተን ውስጥ ከተሙ። ዶናልድ ትራምፕ በአባታቸው አማካኝነት 1 ሚሊዮን ዶላር የተመደበለት ድርጅት መሰረቱ። ኒውዮርክ ውስጥ ንግድ ለመስራት በጣም ጠንካራ ሰው መሆን ይጠይቃል። ዶናልድ ትራምፕ ለሱ ተነሳሽነት ያላቸው ትክክለኛ የኒውዮርክ ነጋዴ ናቸው ይሏቸዋል ጠበቃው ኤድዋርድ ሜርሜልስተን። ከጆርጅ ዋሽንግተን ዩኒቨርሲቲ የንግድ ትምህርት ክፍል ክሪስቶፈር ሊምበርግ ስለ ትራምፕ ይናገራሉ።
New York is the biggest market as far as real estate development in this country. And he was a mid-sized player.
በዚህ ሀገር ኒውዮርክ የመኖሪያ ቤት አልሚ ግንባታ ዘርፍ ላይ ትልቅ ገበያ ያላት ከተማ ናት እና እሱ ደግሞ መሀል ላይ ያለ ተጫዋች ነው። በእርግጥ በውጭም ሆነ ለሚመለከተው ሰው ውጤታማነቱ መካከለኛ ይመስላል፣ ግን እንደ ድሎቹ አንዳንድ ውድቀቶችም ነበሩበት።
በ1970ዎቹ የሀገሪቱ የፍትህ አካል የዶናልድ ትራምፕ ድርጅት ፍትሐዊ የሆነውን የቤት ግንባታ አንቀጽን በመተላለፍ የሀገሪቱ አነስተኛ የማህበረሰቡ ክፍል ህንፃዎቹን እንዳይከራዩ ከልክሏል በማለት ክስ መስርቷል። ዶናልድ ትራምፕ ይህን ጉዳይ ከፍርድ ቤት ውጪ እንዲያልቅ ሰርተዋል። በመቀጠል ዶናልድ ትራምፕ ግራንድ ሴንትራል ሆቴል ተብሎ የሚጠራውን የከሰረ ሆቴል ከከተማዋ ግብር አበረታች ክፍሎች ጋር በመደራደር ከ70 ሚሊዮን ዶላር በላይ በመበደር ገዝተው ስሙን ወደ ግራንድ ሀያት ሆቴል ቀይረዋል። ዶናልድ ትራምፕ ታወር በተባለ ህንጻቸው የሚታወቁ ሲሆን ህንጻው 200 ሚሊዮን ዶላር ወጪ የተደረገለት የአፓርትመንትና የንግድ ቦታ ሆኖ ባለ 58 ፎቅ በሮዝ እብነበረድ የተሸፈነ 18 ሜትር ማስጌጫ fountain ያለው ነው። የትራምፕ ግዛት ዋጋ ከ1.7 ቢሊዮን ወደ 500 ሚሊዮን ዶላር ወርዶ ነበር። ያኔም ቢሆን ገንዘብ በመበደርና አዳዲስ መዋለ ንዋይ በማፈላለግ ንግዳቸውን ከኪሳራ አድነዋል። ይሁን እንጂ ዶናልድ ትራምፕ ያልተሳኩላቸው ጊዜያትም ነበሩ። በቁማር መጫወቻ ንግድ ከስረዋል። በቤቶች ገበያ ላይ በደረሰ ውድቀትም ተጎድተዋል። ሁለት ጊዜ አግብተው ፈተዋል። ዶናልድ ትራምፕ የመጀመሪያ ሚስታቸውንና የሶስት ልጆቻቸውን እናት ኢቫናን በመፍታት ሁለተኛ ሚስታቸውን ማርላ ሜፕልስን አገቡ። የአሁኗ ባለቤታቸውን ስሎቬኒያዊት ሞዴሊስቷን መሊና ያገቡት ደግሞ በ2005 ነው። ከአሁኗ ባለቤታቸው የወለዱትን የ10 ዓመት ልጃቸውን ጨምሮ አምስት ልጆች አሏቸው። ሶስቱ ትዳራቸውና ሁለቱ ይፋዊ ፍቻቸው እንዲሁም የአምስቱ ልጆቻቸው ጉዳይ በምርጫ ቅስቀሳ ወቅት ቁልፍ ጉዳይ ነበር። የግል ሕይወታቸውም የንግድ ስራዎቻቸውን ያህል ትኩረት መሳቡ አልቀረም። ይሁንና ዶናልድ ትራምፕ በ2000ዎቹ ዓመታት በቴሌቪዥን በነበራቸው ፕሮግራም ፕሬዚዳንት ኦባማ በዩናይትድ ስቴትስ አልተወለዱም በሚል ባነሱት የጥርጣሬ ዘመቻ እንደገና ዝናቸው ተነሳ። ለፕሬዝዳንትነት በሚወዳደሩበት ወቅት ግን ይህን ጉዳይ እርሳቸው እንዳላነሱ አድርገው አባባላቸውን ለመካድ ሞክረዋል።
Hillary Clinton and her campaign of 2008 started.
ሂላሪ ክሊንተን በ2008 የምርጫ ዘመቻዋ ወቅት ጀመረችው፣ እኔ ጨረስኩት።
ትራምፕ 16 የሪፐብሊካን ፓርቲ ተወዳዳሪዎችን አሸንፈው ነው ሪፐብሊካን ፓርቲን ወክለው ለፕሬዝዳንትነት ለመወዳደር ተሰይሞ የነበረው። ይሁንና ሜክሲኮውያንን በመዝለፍ ከመስመር መውጣታቸው አልቀረም።
When Mexico sends its people, they're not sending their best. They're not sending you. They're not sending
ሜክሲኮ ዜጎቿን ስትልክ መልካሞቹን ሳይሆን ብዙ ችግር ያላቸውን ነው የምትልከው። እነዚህ ሰዎች ደግሞ ችግራቸውን ወደ እኛ እያመጡ ነው። የእጽ ወንጀል ወደ እኛ እያመጡ ነው። አመፀኞች ናቸው። በእርግጥ አንዳንድ መልካም ሰዎች ሊኖሩ ይችላሉ።
ለዚህም ዶናልድ ትራምፕ የሰጡት መፍትሄ አወዛጋቢውን ግንብ መገንባት የሚለው ነው። ሌላው አወዛጋቢ ርዕስ በካሊፎርኒያ ያጋጠመውን ግድያ ተከትሎ የእስልምና እምነት ተከታዮች ወደ አሜሪካ ከመግባት መከልከል አለባቸው በማለት የተናገሩት ነው።
Hillary Clinton's catastrophic immigration plan will bring vastly more radical Islamic
የሂለሪ ክሊንተን ጎጂ የኢሚግሬሽን እቅድ ብዙ ጽንፈኛ ሙስሊሞችን ወደ አገሪቱ ያስገባል። ህብረተሰባችንን ብቻ ሳይሆን መላ የኑሯችን ዘዬን አደጋ ላይ ይጥላል።
ትራምፕ በሴቶችም ላይ ጸያፍ አባባል ሰንዝረዋል። ትራምፕ በምርጫው ዕለት ምርጫውን እንደሚያሸንፉ እርግጠኛ ናቸው።
I am with you. I will fight for you. And I will win for you.
ከእናንተ ጋር ነኝ፣ ለእናንተ እታገላለሁ፣ ለእናንተ አሸንፋለሁ።
ትራምፕ ቃለ መሐላውን ከፈጸሙ በኋላ ይህንን ብለዋል።
This is your day. This is your celebration.
ይሄ የእናንተ ቀን ነው። ይህ የእናንተ የደስታ ክብረ በዓል ነው። እናም የዩናይትድ ስቴትስ ኦፍ አሜሪካ ሕዝቦች፣ ይህ የእናንተ ቀን ነው። የትኛውም ፓርቲ የመንግሥቱን ሥልጣን ይቆጣጠረዋል የሚለው አይደለም ዋናው ጉዳይ። የእኛ መንግሥት ሥልጣን በሕዝብ ቁጥጥር ስር ነው የሚውለው።
Is controlled by the people.
ትራምፕ የምርጫ ውድድሩን ካሸነፉ በኋላ አነጋገራቸውን ለዘብ አድርገዋል። አነጋገራቸው በአሜሪካ ማህበረሰብ ላይ የሚኖረውን አንደምታ፣ ሀገሪቱ በዓለም ላይ የሚኖራትን ቦታ በሚመለከት ከዚህ በኋላ በሚወስዱት እርምጃ የሚታይ ይሆናል።
I, Donald John Trump, do solemnly swear.
I, Donald John Trump, do solemnly swear
that I will faithfully execute.
እኔ ዶናልድ ጄ ትራምፕ የዩናይትድ ስቴትስን የፕሬዝዳንትነት ቢሮ በታማኝነት ባለኝ ሙሉ ኃይልና ችሎታ ለማገልገል፣ የዩናይትድ ስቴትስንም ሕገ መንግሥት ለመጠበቅ፣ ለማስከበርና ለመከላከል ቃል እገባለሁ። እግዚአብሔር ይርዳኝ።
So help me God.
Congratulations, Mr. President.